ታማኝ በየነ በኢትዮጵያዊነት እንጂ በዘር የሚያምን ሰው አይደለም። ታማኝ በየነ ኦሮሞዎች ያከብሩታል፣ አማራ ያከብረዋል፣ ደቡብ ያከብረዋል፣ ሌሎች እንዲያውም ሌላ ብሔር ያከብረዋል ታማኝ በየነን ከአማራው ይልቅ። ታማኝ በየነ ኢትዮጵያን የሚል principle እንጂ አንድ ብሔርን ያዘለ ማንነት ይዞ አልመጣ። የብሔር ፖለቲካ የትም እንደማያደርስ ያውቀዋል፣ ያለያየናል። ቢሆንም ግን አሁን ባለው ፖለቲካ ለአማራ ፖለቲከኞች የተማሩ ሰዎች የሉበትም፣ የሉበትም። ግቡና ያው ቲክቶክ ላይ ገብታችሁ አንድ ነገር እንደ ሌሎቹ እንደ ኦሮሞም እንደ ትግራይም እንደ አዲስ አበባ ልጅም እንደ ሌላው አንድ ነገር ለአማራ ፖለቲካ፣ የአማራ ፖለቲካ ሀቅ አለው፣ ብዙ ሀቅ አለው። ሀቅ ግን ፖለቲካ አይደለም። ይሄን ነገር ማወቅ መቻል አለብን። ሀቅ ሳይሆን ፖለቲካን መምራት የሚችለው ፖለቲከኛ ነው፣ ፖለቲከኛ። ስለዚህ በፖለቲካ ወይም በትምህርት የበለጸጉ ሰዎች የአማራ ፖለቲካ ላይ የሉ። ስለዚህ ፖለቲካ ላይ ማሸነፍ የሚቻለው በተማሩ ሰው ሲመራ ብቻ ነው። በተማሩ ሰዎች። የተማሩ ሰዎች የአማራን ፖለቲካ ስለማይመሩት ምን ያደርጋል? የአማራ ፖለቲካ እየላሸቀ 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 ነው የሚሄደው። ተግባባን? ያ ነው ችግር የፈጠረው። ኦሮሞ ጋር ብትሄዱ ፕሮፌሰር መረራ ጉዲና፣ ጀዋር መሐመድ፣ ፕሮፌሰር ሕዝቅኤል ጋቢሳ፣ ዶክተር ወንድሙ ዶክተር ማን ነው ስሙ? ዶክተር ሄኖክ ጋቢሳ፣ ዶክተር ጸጋዬ አራርሳ፣ ዶክተሮች ምናምን ፕሮፌሰሮች የሞሉበት ነው። የትግራይ ፖለቲካም እንደዛው በፖለቲካ የበሰሉ ሰዎች አሏቸው። የአማራ ፖለቲካ ላይ ያሉ ጫፍ ላይ ያሉ no disrespect ምንድን ነው ያለው? አርቲስት ናቸው። Think about it። የአማራ ፖለቲካ ብዙ ያላደገው የፈለገ ሀቅ ቢኖር ፖለቲካ እስካላወቅት ድረስ ማደግ አትችልም። ማደግ አትችልም። መሰልጠን አትችልም። ዶክተሮች፣ ፕሮፌሰሮች ሞልተውት ቢሆንና እነሱ guidance እየሰጡ ቢመጡ ኖሮ absolutely የአማራ ፖለቲካ በጣም ማደግ ይችላል። የአማራ ፖለቲካ የማያድገው ማንም መጥቶ ቲክቶክ ላይ ያዙ ልቀቅ ሩዋንዳ ያደርግልሃል። ሞጣ ነው የሚመራ አባቴ የአማራን ፖለቲካ፣ በእውነት ነው የምልህ። ስለዚህ የአማራን ፖለቲካ መምራት ያለባቸው የተማሩ ሰዎች ናቸው፣ ፊደል የቆጠሩ፣ በፊደል የጠገቡ። ለዚህ ነው የመምራት chance ኡ ይጨምራል። እነ እርገጤን ዳምጤን አምጥተህ እነ ሞጣን አምጥተህ ግን የአማራን ፖለቲካ በእነሱ ልምራ ብትል የምታየው ነገር ዓለሙላ ይመሰጥብሃል፣ ይስቅብሃል። ስለዚህ ለዛ ነው የአማራ ፖለቲካ ላይ ብዙ ጫን ብዬ ገብቼ ያዙ ይልቀቁኝም አልለው። ለምን where are they? የተማሩት የት ገቡ? የተማሩት የት ናቸው? እውነት ለአማራው እየሰሩ ነው? የአማራን ፖለቲካ እያሳደጉ ነው? አብረው እየሆኑ ነው? አይደሉም። የኦሮሞ በደንብ አድርግ እነ በቀለ ገርባ፣ ይቅርታ በቀለ ገርባን ረሳሁት። በቀለ ገርባ በጣም የተማረ ፖለቲከኛ ነው። በጣም genius, he's smart። ላንወደው እንችላለን። እውቀቱን ግን መውሰድ አልችልም። በምንም ታምር አልወስድባቸውም። የኦሮሞ ልጆች የተማሩ ሰዎችን ከፊት አድርገው ነው የሚመሩት ፖለቲካቸው። ፖለቲካቸው ያደገው ለዛ ነው። ትግራዮቹ ለዛ ነው። እንግዲህ ዓለምን የሚመራላ አለ። ዓለምን የሚመራ ቴድሮስ አድሃኖም የሚባል፣ ዶክተር ቴድሮስ አድሃኖም ለሁለተኛ ጊዜ የተመረጠ ዓለምን የሚመራ ሰው ነው ያላቸው። የተማሩ ሰዎች አሏቸው። የአማራ ፖለቲካ ላይ የተማሩ ሰዎች አለመኖሩ አማራን እየጎዳው ነው። ስለዚህ የተማሩ የምታውቋቸው እውቀት ያላቸው ሰዎች፣ የበሰሉ ሰዎች በስትራቴጂ የአማራን ፖለቲካ ካመጡት I promise you አማራ ጥሩ ደረጃ ይደርሳል ባይ ነኝ if you ask me። አለበለዛ ግን በፈለግከው ሂድ። አርከበ ዕቁባይ በትክክል መለስ ዜናዊ brilliant ነበረ። ላንወደው እንችላለን። But መለስ ዜናዊ was dynamic mind, he was amazing። ለፈለገው ተጠቅሞበታል።
በሚገባ ፖለቲካውን ቆርጥሞ የበላ ሰው ነው። አሉላ ሰለሞን ብትለው he's professor, he got master's degree፣ የተማረ ሰው ነው አሉላ። ወደድ ነው አልወደድ ነው። ፒተር ብትለው የተማረ ነው። የትግራይ ፖለቲካ አሉበት። You see, መሆን ያለበት ለአማራውም እንደዚህ እንደዚህ ሲባሉ ደግሞ የሚሳደብ ሰው አይጠፋም። የሚሳደብ፣ የሚሟለጫ፣ እውነቱን ራሱ ብታስቀምጥ ሀቅ መያዝ ለፖለቲካ ምንም ጥቅም የለው። ምንም ሀቅ አያሸንፍም ፖለቲካ ላይ። ሀቅ የሚያሸንፈው ሰማይ ቤት፣ ሀቅ ምንም አሸንፎ ማያውቅ። ስለዚህ መሆን ያለበት እባካችሁ የአማራ ወንድምና እህቶቼ የተማሩትን ሰዎች አስቀድሙ። የተማሩ ሰዎች ይምሩት፣ guide ያድርጉት። ከዛ የአማራ ፖለቲካ ይቀየራል። አለበለዛ ግን አባቴ ወፍ የለም፣ ወፍ የለም። የአማራ ፖለቲካ እየደቀቀ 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 ነው የሚሄደው። በጣም አድርጎ ይደቃል። ስለዚህ ባካችሁ ወንድምና እህቶቼ ሀቅ ሳይሆን ፖለቲካ ላይ የሚያሸንፈው፣ ሀቅ አይደለም ፖለቲካን የሚያሸንፈው። ፖለቲካን የሚያሸንፈው ፖለቲከኛ ነው። ሀቅ ሰማይ ቤት እንጂ የምድር ፖለቲካ ላይ ምንም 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 አይሰራም። ስለዚህ ጓ የሚሉ ሰዎች ያሉ understand፣ መብታቸው ነው ይሳደቡ። ግን በእውነቱ ከመጣን የአማራ ፖለቲካ ላይ እና አበበ በለው ናቸው። አበበ በለው አርቲስት ነው፣ ገባ? አርቲስት ነው ያለው፣ በአቅሙ አስተዋጽኦ እያደረገ ነው። እና አበበ በለው አርቲስት ነው፣ he's an artist። ስለዚህ እንዴት ነው አርቲስት ፖለቲካውን define አድርጎ ስትራቴጂ አድርጎ የሚናገርበት የሚሰራበት እንዴት ነው ብትል he got no idea። ግን ያለውን ችግር ይነግራችኋል። ያለውን ኢትዮጵያ ላይ የሚፈጠረው ስትራቴጂ መንደፉ ላይ ወፍ የለም። ለዚህ ነው አማራው በደንብ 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 እባካችሁ እባካችሁ የተማሩ የምታውቋቸው brilliant ሰዎች ካሉ ፖለቲካው ላይ ቦታ ተሰጥቷቸው እነሱ ቢሰሩበት ጥሩ ነው ብዬ አስባለሁ። ጥሩ ነው ብዬ አስባለሁ። ያንን ነው ምላችሁ። ከዛ በተረፈ እውነቴን ነው፣ አብዛኛው ሰው እየተስማማኝ ነው። አንዳንድ ሰው ግን አተዝበል ምናምን ሊል ይችላል። It's okay። ስለዚህ የኦሮሞ ፖለቲካ የተማሩ ሰዎች አሏት። ለዚህ ነው ፖለቲካ ሀቅ አያሸንፍም። ብዙ ሰው የተሸወደው በዚህ ነው። ሀቅ አያሸንፍም። ሀቅ ሳይሆን ፖለቲከኛ ነው ምድር ላይ የሚያሸንፈው። ወሎ ገራገሩ ክበርልኝ። ታማኝ በየነ በኢትዮጵያዊነት እንጂ በዘር የሚያምን ሰው አይደለም። ታማኝ በየነ ኦሮሞዎች ያከብሩታል፣ አማራ ያከብረዋል፣ ደቡብ ያከብረዋል፣ ሌሎች እንዲያውም ሌላ ብሔር ያከብረዋል ታማኝ በየነን ከአማራው ይልቅ። ታማኝ በየነ ኢትዮጵያን የሚል principle እንጂ አንድ ብሔርን ያዘለ ማንነት ይዞ አልመጣ። የብሔር ፖለቲካ የትም እንደማያደርስ ያውቀዋል፣ ያለያየናል። ቢሆንም ግን አሁን ባለው ለአማራ ፖለቲከኞች የተማሩ ሰዎች የሉበትም፣ የሉበትም። ግቡና ያው ቲክቶክ ላይ ገብታችሁ እና እኔን ስደቡ። የተማረ ሰው ያስፈልገዋል። አማራ ፖለቲካ ላይ ያስፈልጋሉ የሉም። ለዛ ነው። Anyways ይቺን ነገር ካልኩኝ የገባው ይገባዋል፣ ያልገባው ደግሞ የራሱ ይሆናል። ሀቅ ፖለቲካ ላይ አያሸንፍም። ቺ እንዳትረሷት። ሀቅ ሳይሆን የፖለቲካ ችሎታ ነው የሚያሸንፈው ፖለቲካ ላይ። ፖለቲካ ትችላለህ ወይስ አትችልም ነው። ኦሮሞዎቹ የመጨረሻ ባነዋል። የፈለገ መጮ መንጫጫት ማጓራት እንችላለን። እንደ ኦሮሞ ፖለቲካ የነቃ ፖለቲካ በአሁኑ ሰዓት የለም። እንደፈለግን መጮ እንችላለን። ነቅተዋል በፖለቲካ። ሀቅ ይኑራቸው አይኑራቸው እሱ የምታውቁት ነው ለእናንተ። በመንቃት ደረጃ ግን እንደ ኦሮሞ የነኛ የለም። All of a sudden boom አመለጡ። All of a sudden። ስለዚህ ይሄን ነገር ነው አማራ ቤት መሆን ያለበት፣ በፖለቲካ መንቃት ያንም ነው። Anyways ወደ ገደለው ስገባ ከአንድ እየጠበቀችኝ ከአንድዬ ላምጣ።
ስንት ሰው ነው የሚልክልኝ? በመብርሃን ከአንዴት አለች። ይኸው ከአንዲም ፈልጌ ነበር። አው ልላክልሽ ብያታለሁ ለካ። Okay babe, alright, love you too. Yeah, ልኬላታለሁ ለካንዲ፣ እሷ እስክትመጣ ያንን ነው ምለው። ስለዚህ መንቃት ያስፈልጋል። ፖለቲካ ላይ ሀቅ መያዝ አታሸንፍም። ምድር ላይ በሀቅ ክርስቶስ መጥቶ ምድር ላይ ነው ማወራቸው በሀቅ ቅጥቅጥ አድርገው ሃይማኖትን እናውቃለን፣ ሃይማኖት አለን ያሉ ታላላቅ አስተማሪዎች፣ እግዚአብሔር እንከተላለን ያሉት ቅጥቅጥ አድርገው ሰቅለው ነው የገደሉት። ቀጥቅጠው በምድር ላይ ነቢይ ተብዬዎች ሳይቀጠቀጡ የሄዱበት አጋጣሚ የለም። ሀቅ ይዘህ ብትመጣ የሰማይ ቤት ነፍስን ታተርፋለህ እንጂ ምድር ላይ የሚሰራልህ አንዳች ነገር የለም። የሰማይ ቤትህን ታተርፋለህ። ምድር ላይ ግን የምድር ፖለቲከኛ መሆን እንጂ ለውጥ የሚያመጣልህ ሀቅ መያዝ አይደለም። ሀቅ መያዝ ምንም ለምድር ላይ ኑሮ ናት። ስለዚህ ፖለቲካን ማወቅ ይጠይቃል። አማራ ቤት እባካችሁ ቆም ብላችሁ አስቡ።